Killed my parents.
ታሪኩ ከተፈጸመ 3 አስርተ ዓመት በኋላ ዛሬም እንደ አዲስ በዓለም ሚዲያዎች ላይ መነጋገሪያ ስለሆነው ወላጆቻቸውን ስለገደሉት ሁለቱ ወንድማማቾች ምን ያህል ያውቃሉ? ሰላም ጤና ይስጥልን የተከበራችሁ አድማጭ ተመልካቾቻችን፣ ይህ መሳቅና መማር የተሰኘው ቲዩባችን ነው። የቲዩባችን ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ድርጊቱ የተፈጸመው በ1989 እንደ አውሮፓውያን አቆጣጠር ነው። በአንድ ምሽት ባልና ሚስት ቤቨርሊ ሂልስ በሚገኝ ቅንጡ መኖሪያ ቤታቸው ተቀምጠው ቴሌቪዥን ይመለከታሉ። በድንገት ሁለት ወጣት ልጆቻቸው መሳሪያ አቀባብለው ከኋላቸው መተኮስ ይጀምራሉ። ሁለቱ ወጣት ልጆቻቸው እናታቸውን ስምንት ጊዜ፣ አባታቸውን ደግሞ ስድስት ጊዜ በመሳሪያ ተኩሰው ይመታሉ። አባታቸው ወዲያውኑ ሲሞት፣ እናታቸው ግን እያጣጣረች ነበር። ይሄ አልበቃ ብሏቸው እናታቸውን ጨምረው ይገድሏታል። ከዚያም እነዚህ ወጣት ልጆች ወደ ሲኒማ ቤት ይሄዱና ሲኒማ ቤት እንዳመሹ እንዲታወቅላቸው ሲኒማ ቤት ቆይተው ይመለሳሉ። ከዛ በሚመለሱበት ሰዓት ለፖሊስ ደውለው ወላጆቻቸው በዘራፊዎች ተገድለው እንዳገኙ ለፖሊስ ያሳውቃሉ። ፖሊስም በአካባቢው ይደርሳል። ከዛ ፖሊስ ምርመራዎችን ያደርግና ምንም አይነት ፍንጭ ላገኝ ስላልቻለ ወላጆቻቸው በወንጀለኞች ሊገደሉ እንደሚችሉ ድምዳሜውን ይሰጣል።